ተለያየን ዋይ ዋይ ተለያየን።
መጀመሪያ ለሴት እድር ስልክ ይደወል፣ ንፍሮ ይቀቀል።
በረንዶ በረንዶ።
ወይኔ ጭንቅላት ገንቦ ነው።
አባታችን አዲስ ለሚያሰፉት የተለየ ልብስ የሚከፍሉት ክፍያ ነው።
ሳትነካኝ ነው የምትለካኝ።
የእኛ እኮ ከዚህም በላይ በጣም ብዙ ነገር መስራት እንችላለን።
ያልተመጣጠነ ምግብ አብልቼ አሳድጌሽ ነው እንደዚህ ያልተመጣጠነ ሀሳብ የምታስቢው።
ሱፍ ለብሼ ሰዎችን ሳነቃና ሳነቃቃ።
ተዋረድኩ ተዋረድኩ ተዋረድኩ።
ይኸውልሽ ብርጂ፣ ከባድ ባለስልጣን የመጣብን ስልሽ
እናንተ ሰዎች መንግስት ናት።
ዋይ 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 ዋይ።
ብቻ በዛም በዚህም ብሎ አባቱ ቀበቶ ይፍታ ተባለ።
እሺ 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 እሺ።
ቅድና ስፌት አዲስ ፊልሟን ለማስተዋወቅ እዚህ ተገኝታለች። ባዩሽን ሞቅ አድርጋችሁ ተቀበሏት። ባዩሽ ወደ መድረኩ። ሰላም ነው? ሁሉ ጥሩ የበረታን ነው። ባዩሽ ሰላም ነው ወይ?
እንዴት ነህ ሰይፍሻ?
ኧረ cheers በሏት። በጣም እንዴ። ተከታታይ ድራማ ነው።
አዎ፣ ተከታታይ sitcom ነው።
ቀበቶ የሚፈታበት part ላይ ሁለቱም መፍታታቸው ችግር እንዳለ ነው የጠቆመኝ።
አሳሳቢ ነው።
አሳሳቢ ነው። ያጓጓል።
ያጓጓል።
የአንቺ ድርሰት ነው?
እኔ ነኝ produce ያደረኩት። የኔ production ነው produce ያደረገው። ድርሰቱን ሙሴ ነው፣ directing ኡን ደግሞ ሚሊዮን ይባላል። እንደምታያቸው እንግዲህ በጣም የምንወዳቸው ተዋናያን ነው የተሳተፉበት። አንድ season ያክል የሄደ ስራ ነው። አሁን እንግዲህ በባዩሽ ከበደ YouTube channel ላይ ብቻ ያገኙታል ለማለት ነው ወደዚህ የመጣሁት።
እስኪ ኮንኩሙላት በጣም። እንግዲህ ደስ ያለኝ ምንድን ነው፣ ብዙ ጊዜ የሆነ አንድ ፕሮዲውሰር ይመጣል፣ ገንዘብ ይከፍልና ቀጥሮ ያሰራል። አሁን ደግሞ ከፍ ብለሽ አንቺ የራስሽን ስራ በራስሽ production መስራት እኮ የእድገት ምልክት ይመስለኛል።
አዎ፣ ያው እኔ ስጀምርም በራሴ production የጀመርኩትኝ፣ ባለፈው አውርተነዋል። ከ17 ዓመት የጀምረው የራሴን ፊልም produce አድርጌ ጽፌ ነው የጀመርኩትኝ። ከዛ በኋላ ያው በመሀል ሌሎችም ስራዎች እየሰራን produce ም እያረኩኝ ቆይቻለሁ። እዚህ ላይ ትንሽ ለየት የሚያደርገው ምንድን ነው፣ acting ኡ ላይ አጋጣሚ እኔ የተለያዩ ስራዎች ላይ ስለነበርኩኝ acting ኡ ላይ የለውም፣ produce ብቻ ነው ያደረግኩት እና እስካሁን የሰሯቸው ስራዎች በተለያዩ ቴሌቪዥን ጣቢያዎች ይታዩ ነበረ። አሁን ግን በባዩሽ ከበደ YouTube channel ነው የሚታየው። ቅድና ስፌት።
ቅድና ስፌት፣ ቅድና ስፌትን ጠብቁላት። በራሷ ቻናል። እንዴት ነው ራስሽን እኮ የምልሽ፣ የራስሽ ለ actor ኦች ከፍለሽ ምናምን ማሰራት ከቻልሽ ባዩሽ ሀብታም ነሽ ማለት ነው።
ነው ብለህ ነው? አይ።
ምን አይነት ሳቅ ነው? የሆነ ነገር የሀብታም ሳቅም ነው አይደል? እንዲህ አይነት ሳቅ ሳልስቅማ እንዳትገልኝ።
ተው ሰይፍሻ፣ ተው ሰይፍሻ።
አሳሳቅሽ።
አይ ያው art ኡን ስትወደው ብዙ ጊዜ ፕሮዲውሰር ትሆነ፣ ፕሮዲውሰር ስትሆን ታውቀዋለህ ሰይፍሻ ምን ያህል hassle እንዳለው። ገንዘብ ቢኖርህም ሁልጊዜ የሚለው ነገር ነው፣ የእኛ ስራ ቅንነት ከሌለህ ምንም ገንዘብ ቢኖርህ ሰርተህ አትጨርስም። አንድ ፊልም ሰርተህ አትጨርስም። ምክንያቱም በውስጡ በጣም ብዙ ሰው አለ። የብዙ ሰው ገንዘብ ብቻ አይደለም የምታወጣው፣ የብዙ ሰው ባህሪ ትችላለህ። ስራችን ትንሽ ከባድ ነው። እንደ እድል ሆኖ ቅድና ስፌት ላይ ሁሉም ባለሙያዎች የእውነት ማሚም፣ ፍቅርተ፣ ዞላም ሁሉም እንደ ቤተሰብ ነው የሰሩልን። አልተቸገርንም፣ ግን ከባድ ነው።
ቢጡ በቅርበት ስለማውቃት ነው በፊልም ስራው በጣም የምትገርምም እናት ነሽ። የልጆችን ፎቶ እያየው ነው።
አዎ።
አደጉ አይደለ?
አደጉ። ባለፈው ስመጣ አንተ ጋር ትንሽ ነበር።
አሁን ይሄው ለኳስ ሁሉ ደርሰዋል።
አዎ፣ አደጉት።
ብዙ ጊዜ የአርቲስት ልጆች ሲሆኑ የልጆች part ካለ ኑ ግቡ ይባላል። የአንቺ ልጆች የመግባት አጋጣሚ ነበራቸው?
ትልቁ ሰርቷል። አንድ ድራማ ነበረን ባልዩ ፊልም ፕሮዳክሽን ኢቢኤስ ቲቪ ላይ እዚሁ 4 ዓመት የታየ ወላፈን። ወላፈን ላይ እንግዲህ ትልቁ እድሜው ትንሽ ነበረ፣ ግን ገብቷል፣ ሰርቷል ድራማ ላይ።
አሁን ግን በቃ ትንሽ በዛ።
በክፍያ አልተግባባችሁ?
አይሆንም። የአሁኑ generation ክፍያው
ሲጠይቅም ራሱ
አዎ፣ ትንሽ አሁን ላይ እንደውም እንትን ናቸው፣ የሆነ ለኢንስታግራም ምናምን ራሱ ፎቶ ስንነሳ ማሚ ቆይ ካሜራውን ምናምን ይላሉ እና ብዙ መታየትም አይፈልጉም። አሁን
Wow፣ ይሄ ነው ትልቁ አሁን። ምክንያቱም የታዋቂ ሰዎች ልጆቼን ምናምን ብለን ፎቶ ልናሳይ እንችላለን። የሆነ ሰዓት ግን የኛ ስኬትም የኛ ውድቀትም ግን እነሱን ይመለከታል።
እውነት ነው።
ያኔ እኛስ እንችለዋለን፣ ወደን ነው የወጣ ነው።
አዎ።
እነሱ ለምን ይጎዱ?
አዎ፣ ብዙ ጊዜ የሚያመው part እሱ ነው። ማለት ብዙ ነገር አሁን በዋልክበትም ባልዋልክበትም በብዙ ምክንያትም ስምክ በተለያየ አጋጣሚ ሊነሳ ይችላል የተለያዩ social media ዎች ላይ። በዚህ ሁኔታ ላይ አንተ አይደለህም የምትጎዳው፣ ጀርባ ያሉ family ዎችህን ልጆችህን እንደው ባያነሷቸው ትላለክ እና እንደው ባታነሷቸው።
እንደው ባይነሱ። በነገራችን ላይ ይሄንን ግን አምነውበት ነው። ምክንያቱም የሚደግፉት ቡድን በግድ የለበሱት ቲሸርት የለም አይደል?
አንተ ተናደሃል ግን።
እኔ ብው ብያለሁ። አይ መሀል ላይ ሲቲ ነው የማየው።
ሲቲ አለ። አዎ፣ ትንሹ ሲቲ ነው።
አንዴ አዎ፣ የቀድሞ ቡድኔ።
ቀየርክ እንደ
አንቺ ማንቸስተር ዩናይትድ ደጋፊ ነሽ።
እኔ የማንቸስተር ዩናይትድ ደጋፊ ነኝ ከድሮም። እንደውም አሁን ብዙ አላይም እንጂ ድሮ ክርስቲያኖ ሲያለቅስ አብሬ ነበር ማለቅስ። ተናደድክ? አይ።
ኳስ ዓለም አቀፋዊ ነው። ለምን ክርስቲያኖን ወደድሽ አይደለም። ግን የሚያሳዝነው ኳስ ደግሞ ታውቂያለሽም እንዳለ ያደረገኝ ሜሲ ያለ ሰው እንዴት ለክርስቲያኖ ሮናልዶ ያለቅሳል?
እንደውም እና እኔ ክርስቲያኖ ሮናልዶ ነው በቃ እኔ በጣም ነው የምወደው። ስለ ኳስ ከተነሳ ያው እንዳልኩ ከአሁን ላይ በጣም እያየሁ አይደለም። ምናልባት የዓለም ዋንጫ የአፍሪካ ዋንጫ ምናምን ሲሆን ነው በደንብ የማየው። ከዛ ውጭ ከልጆቼ ጋር እንደዚህ ቤት ስሆና ያለው time ሲኖረኝ እንጂ ያው በቃ የማንቸስተር ደጋፊ ከሆንኩባቸው reason ኦች አንዱ ክርስቲያኖ ነው። ዴቪድ ቤካም ድሮ በጣም ወደው ነበረ። እነ ጊግስ በቃ ድሮ።
ቢጥዬ ወደኋላ ብዙ አትሂጂ፣
እንደ እድሜ እናገራለሁ፣ እኔ እናገራለሁ።
ይጎዳሻል። ችግር የለም እድሜ ላይ።
እኔ ችግር የለብኝም።
ኧረ ተይ።
አዎ።
እስኪ ንገሪያቸው።
አሁን 33 ዓመቴ ነው።
32 ነኝ እኔ ተናግሬ አውቃለሁ።
እውነት አንድ ብቻ ነው በልጥክ።
32 ነኝ ካልኩ በኋላ በጣም ሩቅ ነው። በጣም ከመራቁ የተነሳ 32 ላይ ራሱ ምን እንዳደረግኩ ጠፋብኝ። ለመጀመሪያ ጊዜ ግን ከ20 ቤት ተወጥቶ በዚህ ደረጃ 33 የሚል ሰው ምክንያቱም ብዙ ጊዜ meme ኦቹንም ሳይ ምንም ሳይ እንደውም ሰይፉ በኢቢኤስ ላይ ሴት አርቲስቶች እድሜያቸውን ሲጠየቁ ተብሎ የሆነ አንድ የተላከልኝ ቪዲዮ ነበር፣ ተደብቀው ሲሄዱ አይነት። ባዩሽ ግን በድፍረት 33 እያለች ነው። ደስ አይልም? ያው
ለእረፍት ወደ አዲስ አበባ ሲመጡ ከቤተሰቦ ጋር ከሚያሳልፉት ውብ ጊዜ ውጪ ሌላ ሀሳብ ሊያስጨንቁ አይገባም። ለቤት ጽዳት፣ ምግብ ማብሰል፣ ለልጆቹ ሞግዚት፣ ለዚህ ሁሉ ታለማለች። እታለም professional፣ ታማኝ፣ በሙያዋ ምስጉን ባለሙያ የሚያገኙበት የጉዳዩን premium service ነው። በቀን ከ20 ዶላር በሚጀምር ዋጋ የሚፈልጉትን service ማግኘት ይችላሉ። የታለምን service book ለማድረግ ከጉዞ 10 ቀን ቀደም ብለው በዚህ ቁጥር ይደውሉ።
ከተሰራበት እድሜ በቃ አይደለ?
አዎ፣ እኔ ብዙ ጊዜ የምናገረዋለሁኝ። እንደውም አንዴ ኢንስታግራሜ ላይ ጌትነትን ያው የመጀመሪያ ፊልሜን ሲመርቅልኝ እሱ ነበር የመጣው እና በቃ በ17 ዓመቴ ነበር የሰራሁትኝ እና አጋጣሚ ደግሞ የሆነ መድረክ ላይ ተገናኘን እና እሱን ለማስታወስ ነው በ17 ዓመቴ መተክ እንደዚህ መረክልኝ ምናምን ስል comment ኡ 17 ሲደመር እንትን አሁን እንዲህ ነሽ ማለት ነው።
አሰሉት።
ብዙ ምን ሰርሽ ጋም ስሄድ በልጅነቴ ነው፣ ሰራዊት ፍቅሬ ጋር በ15 ዓመቴ ነው የሄድኩትኝ እና ብዙ ከ art ኡ ጋር የሄደ ስለሆነ እድሜ የተደበቀ አይደለም። ከዛ ደግሞ እግዚአብሔር ይመስገን የምችለውን ያህል ሰርቼበታለሁ። ወልጃለሁ። የ13 ዓመት ልጅ አለኝ። ስለዚህ እግዚአብሔር ይመስገን።
በነገራችን ላይ የፊታችን እሁድ በ business administration የማስተርስ ዲግሪዋንም ታገኛለች። በጣም ከተሰራበት።
ዘንድሮ ነው ማስተርሴን የጨረስኩትኝ። መማር ባለብኝ ሰዓት በእርግጥ እኔ ወልጄ ነበረ። በዛ ሰዓት ባልማርም ግን በጣም መማር እፈልግ ነበር። የቤተሰቦቼን ፍላጎት ስለነበረ ወደፊት ብሰራበትም ባልሰራበትም ግን መማር ግቤ ስለሆነ በ business administration ዘንድሮ ማስተርሴን ይዣለሁ።
ባልሰራበት የሚለው ነገር ምን አመጣው?
ማለት ተቀጥሬ ለማለት ነው።
አሃ፣ ቢዝነሱን እኔው ራሴ የ management ኡን አካል ይዤ ልጠቀምበት አልችልም የሚል ሀሳብ አለሽ?
አይ፣ እንደውም የሚገርምህ ነገር ብዙ ሰው art ነበረ መማር የሚመስለው የነበረው። መጀመሪያም ዲግሪ marketing management ነው፣ ከዛም business administration ነው። ስትማር ግን እንኳንም ይሄንን ተማርኩት የምትልባቸው ይሄ በራስህ በስራ ውስጥ እያለፍካቸው ያለው ግን ብዙ ያጠፋሃቸው። ለምሳሌ እኔ production አለኝ። Production እኔ manage ሳረግ ዝም ብዬ መጥቼ ፊልም ስለምወድ ስለማቅ ብቻ manage ያረኩበት አጋጣሚ አለ። ስትማር okay ይሄ ለካ ስህተት ነው፣ ይሄን ማድረግ ነበረብኝ እንድትል ያደርግሃል። የራስህ ቢዝነስ ላይ በደንብ እንድትጠቀም ያደርግሃል። መማርህ ጥሩ ነገር ነው በየትኛውም አጋጣሚ።
Wow! ይሄ ደስ በስንት ዓመትሽ ነው እንግዲህ ቁጥር ነገር አያስፈራኝም። በስንት ዓመትሽ ወለድሽ?
እኔ በ20 ዓመቴ።
ኧረ ተይ፣ 20 ላይ የመጀመሪያ ልጅ አገኘሽ። የቸኮልሽ መሰለሽ ወይስ ያ ነገር በሰዓቱ ነው የሆነው የሚል?
የሚገርም ነገር እግዚአብሔር አሁን ላይ የገባኝ ነገር በሰዓቱ ያው ብዙ ነገር ሊያስፈራክ ይችላል፣ ግን መውለድና ማግባት ምርጫዬ ስለነበረ ነው ያደረግኩትኝ። ልክ ነው። እግዚአብሔር ከጊዜው ሰከንድ ወደኋላ ሰከንድ ወደፊት አይልም። ስለዚህ የእግዚአብሔር ሰዓት ልክ ነው፣ ትክክል ነው፣ ተቀብያለሁ። ምንም ነገር አልቸኮልኩም፣ አልፈጠንኩም።
እሱ የጻፈው ነገር ልክ ነው።
አዎ፣ በህይወት ያየሁት እሱን ነው። በቃ አልኩ እኮ እኔ አሁን ማስተርሴን ዘንድሮ ሲይዝ የእግዚአብሔር ጊዜ ልክ ነው። ልጅ በዛ ጊዜ ስወልድ የእግዚአብሔር ጊዜ ልክ ነው። ምናልባት ያልሰራኋቸው ነገሮች አሉ ብዬ ስጨነቅ ወይም ምንም ነገር አልሰራውም ብዬ ሳስብ እነዛ ነገሮች next የሚመጡ ከሆነ እሱም ልክ ነው። በቃ የእግዚአብሔር ሰዓት እኔ ልክ ነው ብዬ ነው የማምነው።
የኪነ ጥበቡ ውስጥ እንደ መቆየትሽ በጣም ፈታኝ የምትዩ ጊዜ የትኛውን ነው?
የሚገርም ነገር ኪነ ጥበብ ላይ የመጀመሪያው ይሄ በቃ በአስራ ምናምን ዓመቴ የሚሄድባቸው ጊዜዎች አሰሩኝ ለማለት ለዛም ነው እኔ አሁን በ17 ዓመቴ ፊልም produce ሳደርግ ምንም የማውቀው ታሪክ አልነበረም። ቤተሰብ አስቸግሬ ገንዘብ ስወስድ እናቴ በጣም የሆነ በቃ ስለምትሳሳልኝ ነው ያደረገችው። አምናብኝ ለማለትም ይከብዳል በዛ እድሜ። ግን የዛኔ አሰሩኝ ብለህ ስትሄድ የነበረው ይሄ በጾታ በምንም የነበረው ነገር ከምንም ጋር የምታወዳድረው ነገር አይደለም። ብዙ ጊዜ አመስግኘዋለሁ። ሰርሽን አመሰግናለሁ። አሁን በጣም ብዙ ጊዜ ስላመሰገንኩት ድጋሚ ማብራሪያ ላለመስጠት ነው። ከዛ ውጭ ግን ኪነ ጥበብ ላይ art ላይ ሁል ጊዜ ይሄ ነገር በቃኝ ወይም አሁን እዚህ ጋር ስለደረስኩኝ ችግር አያጋጥመኝም ማለት አትችልም። የማየው ነገር ነው። በቃ አሁን okay financially አልቸገርም፣ የሰው አቅም አለኝ፣ ሙያውን አውቄዋለሁ፣ ትንሽ ስም እግዚአብሔር ይመስገን ሰው ሰጥቶኛል ብለህ ከዛ ሌላ ችግር ደግሞ ታገኛለህ። I think ማጣፈጫው ነው መሰለኝ ችግር የኪነ ጥበቡ።
ምክንያቱም አሁን ለምሳሌ የጃኪ ጎሲን ዘፈን direct አድርገሻል፣ የቬሮኒካ አዳነንም። አሁን ለምሳሌ በአንቺ ሴት ዳይሬክተሮች ችግራቸው እሱ ይመስለኛል። አንቺና ጃኪ ጎሲ ቁጭ ብላችሁ ቡና እየጠጣችሁ እንዲህ ስትመጣ እያልሽ ስታወሪ እኮ የሆነ ነገርም አለ የሚል ጥርጣሬ ሊያመጣ ይችላል። እንደዚህ አይነት ሀሜቶች እንዴት ነው የምታልፊያቸው?
በየትኛውም ሁኔታ ሀሜት ሊወራ ይችላል፣ ምንም ነገር ሊባል ይችላል። ግን ከስራ ጋር አያይዘክ ስለጠየከኝ ሀሜቶች የዚህኛው አካል ብቻ የስራ አካል ብቻ ሳይሆን የህይወትክም አካል ሆነዋል። ብዙ ጊዜ ሰው ሁሉንም ነገር እንዳመጣጡ ትቀበላለህ።
ለየት ያለ ሀሜት ከጀርባሽ ሲወራ መጨረሻ ላይ ወደፊት የመጣ ምን አጋጥሞሻል?
እንደዚህ አሁን ለማስታወስ ይቸግረኛል፣ ግን ያው ብዙ ይኖራል። ዝም ብለህም እኮ scroll ስታደርግ ስምህን ልታይ ትችላለህ። ምንድነው የሚዲያ ሰው ሆነክ ምንም አይባልብኝ ማለትም ምንም አይባልብኝ ልትልም አትችልም። ከዛ ደግሞ ሲባልም ደግሞ ልክ ነው ማለትም አይደለም። ሰው ሁሉ በፈለገው መንገድ መንገዱን ይሄዳል፣ አንተም መንገድን ትቀጥላለህ። ሁሉም ነገር ደጅ አይሰጣም።
ገበና የሚባል ነገር አለ።
እኔ እንደዛ ነው የማምነው።
አዎ፣ እሱ ደግሞ ታዋቂ ሰው ነሽ። እያንዳንዱ እንቅስቃሴሽ ሰው አይን ላይ አለ። እንደው የሆነ ጊዜ ግን ብዙ ነገሮች ገፋ ብለው መጥተው እንደው ምን ነው እንደው በቃ ባልታወቅኩና ሌላ በቃ መደበኛ ሰው በሆንኩ ብለሽ ተማረሽበት አጋጣሚ አለ?
እግዚአብሔር ይመስገን እስካሁን እንደዛ ያስባለኝ አጋጣሚ የለም። እኔ ስራዬን በጣም ነው የምወደው። እንደውም ከሀሜትም ከእንደዚህ አይነት ወሬዎችም ይልቅ እንደው ባልሰራው የሚያስብሉኝ አንዳንድ እንዳልኩ መብታችን የማይከበርባቸው ሁኔታዎች፣ ስራዬን ሰርቼ ስሄድ በትክክል የማልስተናገድባቸው ሁኔታዎች ሲኖሩ okay ይሄን ሁሉ ዋጋ ከፍዬ ለጥበብ ከዛ በኋላ ምናምን የምትልበት ሁኔታ ሲኖር ነው እንጂ ከዛ ውጭ እኔ እግዚአብሔር ይመስገን በጣም ወደው ስራ።
ደስተኛ?
በደንብ።
ባዩሽ በጣም ቤተሰብ ባዩሽ እንዴት አሉሽ?
እንዴት ነው መታየት የለብኝ?
አሪፍ መልስ ነው ባዩሽ።
እንዲያዩት የሚፈልጉት ሰዎች አሉ በእነሱ በኩል ብዬ ነው የምወስደው። ያው ባዩልኝ እንደማለት።
ስንተኛ ልጅ ነሽ?
ሁለተኛ።
አየሽ፣ ባዩልኝ በቃ።
ሴት እኔ ብቻ ነኝ ቤት ውስጥ ይሆናል።
አሪፍ ስም ነው። ምክንያቱም ባዩሽ አለማየሁን ካጣን በኋላ ያለሽው ባዩሽ አንቺ ነሽ። በኪነ ጥበቡ ሌላ ሰው ባዩሽ አላውቅም።
የሚገርም ብዙ ሰው ባዩሼ በጣም ነው የምወዳትኝ። በጣም ትሁት ነበረች። እግዚአብሔር ነፍሷን በአጸደ ገነት ያኑረው። የተወሰነ ቦታዎች ላይ የተገናኘ ነው። ያው አብረን ለመስራት እንትን አላልንም። ያው የተወሰነች ቦታዎች ላይ ግን ተገናኝተን ነበረ እና ብዙ ሰው እኔም ባዩሽ አለማየሁ ብሎ ማለት interview ላይ even ባዩሽ ከበደ ባዩሽ አለማየሁ ብለው የጠሩኝ ሰዎች አሉ። እና ባዩሽ ጥላው ሄደችው ስም ትልቅ ነው።
ደስ ይላል። እንግዲህ አዲስ ፊልሟን፣ ተከታታይ ፊልሟን በራሷ YouTube channel ተከታተሉላት። ባዩሼ እንዴት ነው? ሌላ አዲስ ፊልሙን ለማስተዋወቅ በ9ኛው ሺህ ፊልም ላይ በደንብ ታውቁታላችሁ። አቡንም ጋበዝ አድርጌዋለሁ። አቡን እስኪ ሞቅ አድርጋችሁ ተቀበሉት። አቡ ወደ መድረኩ።